ዛሬ የማቀርብላችሁ በድንገት የሚከሰት የፊት መጣመም ወይም Bell's palsy ን ነው። እኔ ዶክተር ሀና በየነ እባላለሁ። ይህንን ለምትመለከቱት የጤና መንገድና ሕክምና ወይም Way of Health and Treatment ይባላል። Bell's palsy ምን ማለት ነው? Bell's palsy ማለት በድንገት የሚከሰት፣ በተከሰተ በ48 ሰዓታት ውስጥ እየባሰ የሚሄድ፣ ፊት ላይ የተገደበ የጡንቻ መስነፍና መዛል ማለት ነው። ይህ ችግር የሚመጣው ከአንጎል የሚነሱ 12 cranial የሚባሉ ነርቮች አሉ። ከነዚህ 12 cranial ነርቮች አብዛኞቹ ፊት ላይና ፊት አካባቢ ይቆጣጠራሉ። እነዚህ ነርቮች ችግር ሲደርስባቸው ፊት ላይ ተጽዕኖ ያሳድራሉ። ከነዚህ ከ12 cranial ነርቮች መካከል cranial nerve 7 ወይም facial nerve ወይም ሰባተኛው ነርቭ ወይም የፊት ነርቭ ብግነትና እብጠት ሲደርስ ድንገተኛ የሆነ የፊት መጣመም ይከሰታል። Bell's palsy ወይም በድንገት የሚከሰት የፊት መጣመም በማናቸውም የዕድሜ ክልል ሊከሰት ይችላል። ብዙ ጊዜ በዚህ በሽታ የሚጠቁት እርጉዞች፣ የስኳር በሽታ ያለባቸው በተለይ አይነት 2 የስኳር በሽታ፣ የፊት ጉዳት የደረሰባቸው፣ ከ15 እስከ 45 ዕድሜ ክልል ያሉና እድሜያቸው የገፉ ተጠቃሾች ናቸው። ድንገተኛ የፊት መጣመም ወይንም Bell's palsy በምን እንደሚከሰት በውል የተረጋገጠ ነገር ባይኖርም herpes simplex virus ምክንያት እንደሆነ በስፋት ይታመናል። የፊት መጣመም በጭንቅላት አደጋ፣ በስትሮክ፣ በጭንቅላት ኢንፌክሽን ወይንም meningitis ሊመጣ ይችላል። የ Bell's palsy ምልክት በመጀመሪያ የፊት መጣመም። ይህ የፊት መጣመም በዋነኝነት የሚጠቀስ ሲሆን ፊት ወደ ጤነኛው ሲዞር በብዛት ደግሞ በአንድ የፊት ክፍል ወይ በቀኝ ወይ ደግሞ በግራ ሊሆን ይችላል። የአፍንጫ መስመር መጥፋት፣ የአይን መጨፈን መቸገር፣ በግንባር መኮሳተር አለመቻል፣ የምራቅ መዝረክረክ፣ የራስ ምታት፣ መናገር መቸገር፣ የከንፈር ጫፍ መውረድ፣ ጉንጭ በአየር መሙላት አለመቻል፣ መሳቅ መቸገር፣ የፊት መክበድና መደንዘዝ፣ አይን በፈለገ አቅጣጫ ማየት መቸገርና 2/3 የምላስ ክፍል ጣዕም ማጣት ናቸው። ምልክቱ በድንገት የሚከሰት ቢሆንም ምልክቱ በታየ እስከ 3 ቀናት ውስጥ ሁሉም ምልክቶች ይታያሉ። Bell's palsy ወይም ድንገተኛ የፊት መጣመም ጊዜያዊ በሽታ ሲሆን በራሱ ከ2 ሳምንት እስከ 6 ወር ባለው ጊዜ ውስጥ 90% ሙሉ በሙሉ የመዳን እድል አለው። ቀሪው 10% የሚሆን የፊት መጣመም በከፊል ይድንና ተጓዳኝ ችግር ሊቀጥል ይችላል። ምርመራው ወይም በሽታውን ለማወቅ ታሪካዊና የተፈጠረውን ምልክት በማየት በቀላሉ ማወቅ ይቻላል። ነገር ግን ተያያዥ አጋላጭ ነገሮችን ለማወቅ የሽንት ምርመራ ለስኳር፣ የደም ምርመራ ለኮሌስትሮል፣ የጭንቅላት ቅኝት ለምሳሌ MRI ወይንም CT scan ለስትሮክ እና ለጭንቅላት ኢንፌክሽን ያስፈልጋል። ሕክምናው በቤት ውስጥና በጤና ተቋም የሚደረግ ሲሆን በቤት ውስጥ ከአንገት በላይ ያሉ የፊት ጡንቻዎችን ለማንቀሳቀስ የሚረዱ የደነዘዙና የከበዱ የፊት ክፍሎችን ወደ ነበሩበት እንዲመለሱና ጡንቻዎች እንዲጠነክሩ ያደርጋቸዋል። የፊት ጡንቻዎች ማንቀሳቀስ በመጀመሪያ የሚጠቀሰው ቅንድብን ማንሳት። ቅንድብ ሲነሳ በተጎዳው በኩል ያለ ጡንቻ መንቀሳቀስ ስለሚቸግረው በጣት ድጋፍ ካልተጎዳው እኩል ቅንድብን ማንቀሳቀስ፣ ይህም በቀን 5 ጊዜ መስራት ቅንድብ አካባቢ የሚገኘውን ጡንቻ ወደ ነበረበት እንዲመለስ ይረዳዋል። በሁለተኛ ደረጃ መኮሳተር። በተጎዳው የፊት ክፍል ላይ መኮሳተር ከባድ ስለሚሆን በጣት ድጋፍ ካልተጎዳው እኩል በማለማመድ በቀን 5 ጊዜ መስራት አካባቢው ላይ ያለው ጡንቻ በስርዓት እንዲሰራ ይረዳዋል። በሶስተኛ ደረጃ በአፍንጫ አየር እየተሳበ አየሩን መልሶ በአፍንጫ ማስወጣት፣ ይህም በተጎዳው በኩል በጣት ድጋፍ በተደጋጋሚ 5 ጊዜ ማድረግ። አራተኛ መሳቅ። በጣት ደግፎ የተጎዳውን የከንፈር መጋጠሚያ በመያዝ አብሮ ካልተጎዳው እኩል በመሳቅ አካባቢው ላይ ያለውን የደነዘዘውን ጡንቻ መመለስ። አምስተኛ በተደጋጋሚ አፍን መክፈትና መዝጋት። በስድስተኛ ደረጃ መንጋጋ ወደ ቀኝና ወደ ግራ እንዲንቀሳቀስ ማድረግ። በሰባተኛ ደረጃ ኡ፣ ኢ፣ ኦ ቃላትን በማውጣት የአፍ ስፖርትን መስራት በቀላሉ ጉንጭና አካባቢው ያለ ጡንቻዎችን ወደ ስራ እንዲመለስ ይረዳል። በስምንተኛ ደረጃ ከንፈርን ወደ ውስጥ በመመለስ ከንፈርን ማለማመድ ከንፈር ላይ ያለ የተፈጠረ ስራ ማቆም እንደገና እንዲጀምር ይረዳዋል። በዘጠነኛ ደረጃ በአፍ ማንኪያ መያዝና ማንኪያው አፍ ውስጥ እያለ እንዲንቀሳቀስ ማድረግ፣ ይህም የአፍ እና አፍ አካባቢ ያሉ ጡንቻዎች እንዲመለሱ ይረዳቸዋል። በ10ኛ ደረጃ አየር በጉንጭ ውስጥ መያዝና አየሩን ማውጣት ጉንጭ ላይ ያለውን የደነዘዘ አልሰራ ያለ ጡንቻ እንዲሰራ ይረዳል። 11ኛ ምላስን ማስወጣትና ማስገባት። ቀደም ብዬ እንደገለጽኩት ምላስ 2/3ኛው ክፍል የመደንዘዝና ስሜት የማጣት ስሜት ስለሚሰማው ይህንን ስፖርት በመስራት ምላስ ወደ ነበረበት ይዘት እንዲመለስ ይረዳዋል። 12ኛ ማንኪያ ከአፍ ፊት ለፊት አድርጎ በምላስ መግፋት፣ መልሶ ምላስን መመለስ። ይሄ በተደጋጋሚ መስራት የምላስን ይዞታ እንዲመልስ ይረዳዋል። 13 በምላስ ጫፍ የአፍ የላይኛውን ጣሪያ መንካት፣ ደጋግሞ ይህንን የምላስ ስፖርት በመስራት የምላስ የቀድሞ ይዘቱን እንዲመለስ ይረዳዋል። 14 ምላስን ማዟዟር፣ ከላይ እስከታች የታችኛውን የአፍ ክፍል የላይኛውን የአፍ ክፍል ወይንም ጣሪያን በመንካት እንዲሁም ጎንን በመነካካት ምላስን ስፖርት ማሰራት። 15ኛ የላይኛውንና የታችኛውን የጥርስ ክፍል አጋጥሞ ለተወሰነ ሰከንዶች ማቆየት መገጣጠሚያው ላይ ያሉ ጡንቻዎች እንዲሰሩ ይረዳል። በ16ኛ ደረጃ ማዛጋት። 17 የታችኛው ከንፈር ወደፊት በማውጣት ለተወሰነ ደቂቃ ማቆየት ናቸው። እነዚህ ከ1 እስከ 17 የጠቀስኳቸው ፊትና ፊት ዙሪያ ያሉትን ጡንቻዎች ስፖርት በመስራት የነርቭ ችግርንና የጡንቻ መደንዘዝን ስፖርቱ በተጀመረ በ4 ሰዓታት ውስጥ ሳይሰለች ከተሰራ ለጡንቻና ለነርቭ ለውጥ እንዲኖር ይረዳል። በጤና ተቋም የተለያዩ መድኃኒቶች ይታዘዛሉ። ይህም ከጸረ ቫይረስ acyclovir 400 ሚሊግራም በቀን 5 ጊዜ ለአንድ ሳምንት ይሰጣል። ከስቴሮይድ prednisolone ለ10 ቀናት የሚሰጥ ሲሆን ሲጀመር በ60 ሚሊግራም ቢወሰድም prednisolone የራሱ የሆነ ተጽዕኖ አምጪ ስለሆነ እየተቀነሰ እየተቀነሰ የሚወሰድ ነው። ከመድኃኒቶቹ ባሻገር ለአይን እንክብካቤ አይንን መሸፈን ካልተቻለ ለአይን ድርቀት ስለሚያጋልጥ አይን ችግር እንዲደርስበት ያደርገዋል። ስለዚህ በእንቅልፍ ሰዓት አይንን መክደን እንዲሁም አይን እርጥበቱን እንዲጠብቅና አይን እንዳይደርቅ የአይን ጠብታ ለምሳሌ Hydroxyl በቀን 2 ጊዜ ለአንድ ሳምንት መውሰድ። በተጨማሪ ቫይታሚን B12 በጡንቻ የሚሰጥ ለነርቭ መዛባት ማስተካከያ በሳምንት 3 ጊዜ ምልክቱ እስኪጠፋ ወይንም ለ8 ሳምንታት መውሰድ። እንግዲህ ለዛሬ ይዤ የቀረብኩላችሁ ይህንን ይመስል ነበረ። አስተማሪ ይሆናል ብዬ አስባለሁኝ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ በአስተያየት መስጫ ሳጥን ወይንም በቴሌግራም አስቀምጡልኝ እያልኩ like፣ share፣ subscribe ማድረግ እንዳትረሱ። አመሰግናለሁ።